بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ የኤችቢ ተከታታዮች በየትኛውም የዓለም ዳርቻ ያላችሁ እንደምን አላችሁልኝ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። የሁላችንም ሰላም አላህ ያብዛልን፣ ኸይር ነገርን ሁሉ ያሰማ እንላለን። በተደጋጋሚ እንግዲህ ብዙ ጥያቄዎች ሲቀርቡበት የቆየ ወይም ደግሞ ይጀመር ይጀመር ስትለው የነበረው የቁርአን ፕሮግራም ዛሬ በአላህ ሱብሓነሁ ወተዓላ ፈቃድ እንግዲህ ከብዙ ጊዜ ማቋረጥ በኋላ ልጀምር ተገድጃለሁኝ። ያው ትንሽ እንደነገርኳችሁ ስራው የማድከም ነገር ስላለው ነው። ትንሽ ያው የሚሰራ ሰው ብቻ ነው የሚያውቀውና editing ሲደረግም ትንሽ የማድከም ነገር፣ ሁለት ካሜራ መጠቀም እንዲህ አይነት ነገሮች ስላሉ ለዛ ነው እና ነገሮች አልመቻች እያሉ ነው። አልሙሂም እንግዲህ ከእናንተ ፍላጎት አንጻር እንግዲህ አንድም ሰው ይጠቀም፣ ሁለትም ሰው፣ 10ም ሰው የፈለገውን ያክል ቢሆን ፕሮግራሙን ዛሬ ኢንሻአላህ ለሁለተኛ ጊዜ እንጀምራለን። ከሱረቱ አልኢንሽቃቅ ነው የምንጀምረው ዛሬ بإذن المولى ኢንሻአላህ። ሱረቱ አልኢንሽቃቅ በዚህ በግራ ጎን ላይ ከ screen ኑ ላይ እያያችሁ እናንተ አብረን ትከታተላላችሁ ኢንሻአላህ። ሱረቱል ኢንሽቃቅ በአላህ ሱብሓነሁ ወተዓላ ፈቃድ ከ1 እስከ 15 ያሉትን አያቶች እናነባለን ኢንሻአላህ። ከ1 እስከ 15 ሱረቱል ኢንሽቃቅ እንቀራለን። አላህ ሱብሓነሁ ወተዓላ እኔንም እናንተንም ተጠቃሚዎች አድርገን መጠነኛ የሆነ ትንተና አደርጋለሁ ኢንሻአላህ። ተከታተሉ። በተለይ ለጀማሪዎች በጣም ይጠቅማል። ለቀራችሁም ሰዎች ቢሆን አያት በአያት መስመር በመስመር ስለ ተጅዊድ አህካሞች የምናይበት condition ስላለ ብትከታተሉ የበለጠ ትጠቀማላችሁ፣ ይጠቅማችኋል። Please please ተጠቀሙበት እላለሁኝ። እንግዲህ ፕሮግራሙ like፣ share፣ comment አድርጉ። ላልደረሳቸው ወንድሞቻችን አድርሱ። ምናልባትም ሀያታችሁን prank ና ባልና ሚስት እያሉ ወይም ደግሞ ፍቅረኛሞች ጅንጃንካ እየተባለ በሐራም ነገር ላይ ወይም ደግሞ አላህ ባልፈቀደው ነገር ላይ የሚጃጃሉ ቦታዎች ላይ ሄዳችሁ ጊዜያችሁን ከምታጠፉ፣ prank ማለት በጥቅሉ ውሸት ማለት ነው። Prank ውሸት ነው፣ ሌላ ነገር የለውም። እሱን እያያችሁ የውሸት ተባባሪ ወይም ደግሞ የመጥፎ ነገር ተከታዮች ከምትሆኑና እያንዳንዷ ነገር አይናችንም እጃችንም ሁሉም ነገር ተጠያቂ የሚሆንበት ቀን ከመምጣቱ በፊት ራሳችንም ወደ ቁርአንና ወደ ኸይር ነገር ወደ ዳዕዋ እንመልስ እላለሁ። በዚሁ አጋጣሚ እንግዲህ በጥያቄያችሁ መሰረት ፕሮግራማችን ተጀምሯል። ኢንሻአላህ እንድትከታተሉ አሁንም በአክብሮት እየጠየኳችሁ ነው ያላችሁ። ተከታተሉ please፣ ለእናንተ ነው የሚጠቅማችሁ ኢንሻአላህ። ለእኔም ዱዓ አድርጉልኝ። በቀጥታ እንጀምራለን። ከዚህ ከጎን እንደምታዩት screen ኑ ላይ ከሱ ላይ እኔ ያነብላችኋለሁ። እናንተ እዛ ላይ እያያችሁ ተከታተሉ። መጠነኛ የሆነ ደግሞ የተጅዊድ አህካሞችን መሀል ለመሀል የምናይበት አጋጣሚ ነው። ወንድሞች እህቶቼ፣ ጀዛኩሙላሁ ኸይረን። አላህ ይወፍቃችሁ፣ አላህ ይወፍቀን። ወቢላሂ ተውፊቅ። ኢንሻአላህ እንጀምራለን። መጀመሪያ ቁርአኑን አነብላችኋለሁ። ከዛ በመቀጠል ደግሞ መሀል ለመሀል ያሉትን የተጅዊድ አህካሞች መጠነኛ በሆነ መልኩ እንተነትናለን። ለእናንተ የሚጠቅማችሁን ነገር ወደኋላ ለማለት የምገደድበት ነገር የለኝም፣ ወይ ደግሞ ወደኋላ አልልም። ኢንሻአላህ ተከታተሉ ነው ለምላችሁ። በቀጥታ ወደ ቁርአኑ እንሄዳለን። ሱረቱል ኢንሽቃቅ ባለፈው እስከ ሱረቱል ቡሩጅ ድረስ አይተናል፣ አንድ ሁለት ብለን። አሁን ደግሞ ከሱረቱል ኢንሽቃቅ ጀምረን አሁንም ወደ ላይ እንሄዳለን እስከ አመ ከዛ በላይ ኢንሻአላህ አላህ ሱብሓነሁ ወተዓላ ፍቃዱ ከሆነ እንቀራለን፣ ከቻልን እናኸትማለን ኢንሻአላህ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إذا السماء انشقت وأذنت لربها وحقت وإذا الأرض مدت وألقت ما فيها وتخلت وأذنت لربها وحقت. يا أيها الإنسان إنك كادح إلى ربك كدحا فملاقيه. فأما من أوتي كتابه بيمينه فسوف يحاسب حسابا يسيرا وينقلب إلى أهله مسرورا. وأما من أوتي كتابه وراء ظهره فسوف يدعو ثبورا ويصلى سعيرا.
كان في أهله مسرورا. إنه ظن أن لن يحور. بلى إن ربه كان به بصيرا.
ኢንሻአላህ እዚህ ድረስ ይበቃናል። በሚቀጥለው ደግሞ ወይም ደግሞ በደርስ 2 ላይ ኢንሻአላህ ሱረቱል ኢንሺቃቅን ከቁጥር 16 ጀምረን ወይም ደግሞ ከአያት ቁጥር 16 ከመጨረሻው ድረስ እናያለን። እንዳይረዝምባችሁ እንዳሰለችሁ በሚል ነው። Okay ኢንሻአላህ ንባቡ ይህን ይመስላል። ከላይ ደግሞ አልፎ አልፎ ትንታኔዎችን እናያለን ኢንሻአላህ። ያው እዚህ ላይ እንደምታዩት ቢስሚላህ ስንል ቢስሚ እዩዋት። እዚህ ላይ እናንተ በጎን ላይ ተከታተሉ ስነካካ ቢስሚ ስንል ሚሟን እዩዋት። ሚም እዚህ ከስራ ነች። ከዛ ቀጥሎ የመጣው አላህ የሚለው ቃል ላመል ጀላላ ወፈር ይላል፣ ማነው ቀጠን ይላል። ቢስሚላህ ነው የምንለው። ቢስሚላህ ሰበቡ ማን ነው? ይቺ ሚም ከስራ ስለሆነች ነው። በየትኛውም አጋጣሚ አላህ ከሚለው ቃል በፊት የመጣችዋ ፊደል ከስራ ከሆነች ላመል ጀላላው ይቀጥናል። ከዛ በፊት ያለው ፊደል ደግሞ ዶማ ወይም ፈትሐ ከሆነ ላመል ጀላላ ይወፍራል። ስለዚህ እዚህ ላይ ቢስሚላህ እንላለን። ቢስሚላሂ አንልም ማለት ነው። Okay አርራህማን አርራሂም ራ እዚህ ላይ ወፈር ወፈር ይላል። ምንም የተለየ ነገር የለውም እስካሁን ስላየ ነው ማለት ነው። ከመጀመሪያው ኢዘ ሰማኡ ስንል ኢዛ ነበር የነበረችው እዚህ ላይ ዋት ኢዛ ነበር የምትል የነበረው ነገር ግን ምን መጣ? ከኢዛ ከምትለዋ ቃል ወይም ደግሞ ኢዛ ስንል ከዛ በኋላ አሊፍ ነች የመጣችው ወይም ደግሞ አሊፍ ሰጊራ ትባላለች ወይም ደግሞ መሳቢያዋ አሊፍ ነች። ይቺ አሊፍ ስኩን ነች። ከሷ በኋላ እዚህ ላይ ማን መጣ? አሰማ ስንል እዚህ ላይ ላም አለ። ይሄን ይዩት፣ ላም ነው ይሄ። ከሲን በፊት ያለው ላም ነው። ኢድጋም ስለተደረገ ወይም ደግሞ ላሙ ወደ ሲን ገብቶ ስለተነበበ ነው እንጂ ላም ነች ፊደሏ። ላምም ስኩን ነች። አልሰማ ነበረ። ላሟ ስኩን ነች። ወደ ሰማ ስለገባ ኢድጋም ተደርገው ነው። ሁለት ስኩን ተከታትለው አልመጡም እንዴ? ኢዛ ስንል ይቺ አሊፏ እንደገና አሰማ ስንል ደግሞ ላሙ ስኩን ነው። ሁለት ስኩን በአንድ ሲመጣ ደግሞ የመጀመሪያው ስኩን መሰረታዊ ካልሆነ ቢመዕና የመድ ፊደል ከሆነ ልክ እንደዚች እንደ አሊፏ ይወድቅና ኢዛ የነበረው ኢዘ ይሆናል ማለት ነው። ይህን የመሰለ ነገር ካያችሁ ከአሁን በኋላ ምን ታደርጋላችሁ? ኢዛ የነበረውን ኢዘ እያደረጋችሁ ትቀራላችሁ ማለት ነው። ኢዘ ሰማኡ እንላለን። ኢዛ ሰማኡ አንልም ማለት ነው። Okay ኢዘ ሰማኡ ሲኑ እዚህ ላይ ጠበቅ ይደረጋል። ይሄ ሸምስያ ይባላል። ሸምስያ ብሎ ማለት ፊደሉን መሸሸግ ማለት ነው፣ ወይም ደግሞ ሸሻጊ ማለት ነው። ፀሐያማ ልክ በቀን ሰዓት ላይ ኮከቦችን ወይም ደግሞ ሌሎች ከዋክብቶችን ወደ ላይ ቀጥስን ወደ ሰማይ ማየት እንደማንችል ሁሉ እነዚህን ፊደሎች የሸምስያ ፊደል ከመጣ ይሸሸጋሉ ማለት ነው። ሲን የሸምስያ ፊደል ናት። ስለዚህ ላሟ ወደ ማን ገባች? ወደ ሲን ገብታ ተነበበች፣ ወይም ደግሞ በሲን ተደበቀች። ልክ ከዋክብቶችን ፀሐይ እንደምትሸሽጋቸው ሁሉ። አሰማ ስንል ደግሞ ሚሙን እዚህ ላይ ይዩት ይሳባል። እዚህ ይሄ መደል ሙተሲል ይባላል። መደል ሙተሲል ብሎ ማለት ለመዱ ሰበብ የሆነችው አሊፍና መዱ በአንድ ላይ መምጣት ማለት ነው። የትኛው ነው መዱ? ይሄ ነው። ይዩት። አሰማ ማ ስንል ሚሙ ይሄ መድ ይባላል። ሁለተኛ አሰማኡ ስንል ይዋት እዚህ ሐምዛዋ ይቺ ሐምዛ እና መዱ አንድ ቃል ላይ ነው ያሉት። እነዚህ ሁለት ፊደሎች አንድ ቃል ላይ መገኘታቸው ሙተሲል ያስባለው ለዛ ነው። ሙተሲል ማለት የተያያዘ አንድ ላይ የሆነ ማለት ነው አይደል እንዴ? ስለዚህ መዷን እንስባታለን። ከሁለት ሐረካ በላይ እንስባለን። መደል ሙተሲል አራት ወይም አምስት ሐረካ ይሰባል። ኢዘ ሰማእ ኢዘ ሰማኡ እንዳደርገን እንስበዋለን። ኢዘ ሰማኡ እንሸቀት ኢንሸቀት ስንል እዚህ ላይ ዋት ኑን አለች። ኑን ስኩን ነች። ከሷ በኋላ ሺን ነው የመጣው። ይሄ ኢኽፋ ይባላል። ኢኽፋ ማለት መሸሸግ ማለት ነው። ኑኗን ወደ ሺን አስገብተን መሸሸግ ማለት ነው። ኢንሸ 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 እንዲህ አድርገን እንቀራለን። ወደ ኑን እናስገባታለን። ኢዘ ሰማኡ እንሸ አያችሁት? ኑኗን ወደ ምን አስገባናት? ወደ ሺን አስገባናት ማለት ነው። ከዛ ቃፉ ወፈር ይላል። የእስቲዕላእነት ባህሪ ወይም ደግሞ የቀልቀላነት ባህሪ ጮክ ብሎ ወፈር ይላል። ወደ ላይ ወጣ ማለት ነገር አለው። ኢዘ ሰማኡ ሸቀት ሸቀት አንልም በአማርኛ ሸቀት ቆ ቆ ወፈር ይደረጋል። Okay ወአዚነት ስንል እዚህ ላይ ዛል ያው እንዴት እንደምትወጣ ተነጋግረናል። የምላሳችንን ጫፍ ከላይኛ የፊት ጥርሳችን ጫፍ ጋር ማላተም ዛል ዛ ወአዚነት ወአዚ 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 ወአዚነት እንዳትሉ እሺ። ወአዚነት አይደለም ወአዚ ዚ ዚ ዚ ወአዚነት ወአዚነት እንደዛ አድርገን እንቀራለን ማለት ነው። ሊረቢሃ ሊሮ ስንል እዚህ ላይ ራ ወፈር ያለ ነው። ዋና ዋናዎቹን ነው ማሳያችሁ ብያችኋለሁ። ራ እዚህ ላይ ወፈር ያለ ነው። ሊሮ ሊሮ ሮ ሮ ወፈር ይላል። ሊረቢሃ ሊረቢሃ ሃ ሃ ደግሞ እዚህ ዋት መሳቢያ ያለቻት ሊረቢሃ ባአን ጠበቅ ካደረግን በኋላ لرب لربها ሃ ሃ ሁለት ሐረካ መደድ ጠብዒ ይባላል። መደድ ጠብዒ ወይም ደግሞ መደል አስሊ ይሉታል። ይሄ ብሎ ማለት ፊደሉን ሁለት ሐረካ ያክል ወይም ደግሞ አንድ እንደዚህ ነው፣ ይሄ እንደዚህ ነው፣ ጨብጠን መዘርጋት ያክል ማለት ነው። ይሄ ሐረካ ይባላል። لربها ሁለት ሐረካ እንስባለን። وحقت ስንል ሐ እዚህ ከጉሮሮ ነው የምትወጣው፣ ከመካከለኛ የጉሮሯችን ክፍል ነው። وسط الحلق ትባላለች። ሐ ሐ ላም ያለች ናት። ወሑ وሁቀት አንልም። وحقت ቃፉ ወፈር ይላል። አንድ ቁጥር ላይ ስላየ ነው ችግር የለም። وإذا الأرض ስንል وإذا ልክ እዚህ መጀመሪያው ላይ ታስታውሱ ከሆነ وإذا السماء ስንል ማን ነው? إذا السماء ስንል إذا የነበረውን إذا እንዳልነው ሁሉ እዚህም ላይ وإذا الأرض ነው የሚለው። وإذا الأرض አንልም፣ وإذا አንልም፣ وإذا ነው የምንለው። አሁን እዚህ ላይ ለዛሏ መሳቢያ አሊፏ ስኩን ነች። ሁለተኛ الأرض ስንል ላም ስኩን ነች። ሁለት ስኩን በአንድ ተገናኙ። የመጀመሪያ ስኩን የመድ ነው፣ ይወድቃል። ቅድም ላይ ላም ያልታየቻችሁ ምን ሆና ነው? ሸምስያ ፊደል ስለመጣ ነው። ይሄ ደግሞ ቀመርያ ይባላል። ቀመርያ ብሎ ማለት ከላመል አል በኋላ ወይም ደግሞ ስኩን ከሆነች ላም በኋላ የማን ፊደል መምጣት? የቀመርያ ፊደል መምጣት ማለት ነው። አሁን እዚህ ላይ የቀመርያ ፊደሉ ማን ነው? ሐምዛ ነው። በሌሊት ሰዓት ላይ ጨረቃ ትወጣለች አይደለ? ጨረቃ በወጣችበት ሰዓት ላይ ከዋክብቶች በዙሪያው አሉት ወይም ደግሞ በተለምዶ ምን እንላለን? ኮከብ እንላለን። ይታዩናል አይደለ? ጨረቃ ብርሃኗ አነስተኛ ስለሆነ ደግሞ ያንን መሸሸግ ስለማትችል ነው። ግልጽ ነው አይደለ? ስለዚህ ያ እነዛ ፊደል ምን ይባላሉ? የቀመርያ ፊደል። ጨረቃ እነዛን ከዋክብቶች መሸሸግ እንዳልቻለች ሁሉ የቀመርያ ፊደልም ላመል ዓለም መሸሸግ አትችልም። ቢማዕና ላሟ ል ተብላ ትነበባለች ማለት ነው። وإذا الأرض አያችሁት? وإذا الأرض ቅድም አይታችሁት ከሆነ وإذا السماء ስንል وإذا السماء አላለም። ላምን jump አድርገን ወይም ደግሞ ኢድጋም አድርገን ነበር ይሄ ነው። እዚህ ግን وإذا الأرض وإذا الأرض okay። الأرض ስንል እዚህ ላይ ምን አለ? ራ ስኩን ነች፣ ወፈር ትደረጋለች። ከእሷ ቀድሟት የመጣው ፊደል አንደኛ ፈትሃ ነው። Plus ከእሷ በኋላ የመጣው ፊደል ዷድ ነው፣ የስቲላ ፊደል ነው። ሁለቱም እንድትወፍር ያደርጋታል። وإذا الأرض وإذا الأرض وإذا الأرض እንዳትሉ okay። مدت ሚሙን ጠበቅ ማን ነው ዳሉን ጠበቅ እናደርጋለን። ሌላ ነገር የለውም። وألقت ስንል እዚህ ላይ ቃፉ ቀልቀላ وألق ቆ ቆ ፈትሃ وألقت وألقت ما فيها ማ ስንል ሚሟን ሳብ እናደርጋታለን። መደ ጠብዒ ما في ፊ ስንልም ፋዋ እንደዚህ ሁለት ሐረካ እንስባታለን። ሃ ስንልም ማን እንስባለን? ሀ አሁን መደ ጠብዒ እዚህ ላይ አሉ ማለት ነው። ما فيها ما فيها ቆየት ቆየት ማለት ነው። وألقت ما فيها ማ ሚሙን ሁለት ሐረካ እንስባለን። فيها ፊ ሁለት ሐረካ እንስባለን ማለት ነው። وتخلت ላሟን ጠበቅ አድርገን ወተኸ ኸ ኸ የስቲዕላ ፊደል ነው። ወፈር ይላል። ወተኸ وتخلت خص ضغط ቅዝ የሚባሉ ፊደላቶች አሉ። ከነዛ መካከል አንዱ ማን ነው? ኸ ነው። ወፈር ይደረጋል። وأذنت ስንል እዚህ ላይ የተለየ ነገር የለም። وأذنت የሚለውን እዚህ ቁጥር 2 ላይ አይተነዋል። لربها የሚለውም وحقت የተደገመ አያት ነው። 2 ቁጥር ላይ ስላየ ነው። ይሄ ራሱ ነው 5 ቁጥር ያለው። يا أيها ስንል እዚህ ላይ ያ ብለን እንስባለን። ይሄ መደል ሙንፈሲል ይባላል። መደል ሙንፈሲል ብሎ ማለት ይሄ እዚህ ላይ መዱን እዩት። መዱ ይታያችኋል አይደለ? መዱ ከሱ በኋላ የመጣው ፊደል ደግሞ ሐምዛ ነው። መዱና ሐምዛው በተለያየ ቃል ላይ ነው ያሉት። ምናልባት ቁርአን ላይ ተያይዞ ልታዩ ትችላላችሁ። የሚቀጥሉና የማይቀጥሉ የአረበኛ ፊደላቶች ስላሉ ነው እንጂ እዚህ ላይ አንድ አይደለም። ያ ማለት አንተ፣ ያ ያ ልክ በአማርኛው ያ ሰውዬ እንላለን፣ ያ እንደምንለው ነው። أيها የሚለው ሌላ ቃል ነው። ሁለት ቃል ናቸው። አያችሁት አይደለ? ቅድም السماء ስንል አንድ ቁጥር ላይ አይታችሁ ከሆነ ተመለሱልኝ። السماء ስንል السما ብለን እናቆም። አ የሚል ለብቻው ቃል የለም። ይሄ ግን ያ ለብቻው አንድ ቃል ነው። أيها ሌላ ቃል ነው። መደል ሙንፈሲል የተለያየ ማለት ይሄ ነው። أيها ያ ብለን እንስባል። መደል ሙንፈሲል ከ2 እስከ 6 ሐረካ ይሳባል። በሌላ ስሙ መደል ጃኢዝም ይባላል። የተፈቀደ ማለት ነው። ሁለት ሐረካ፣ አራት፣ አምስት፣ ስድስት ሐረካ ልንስበው እንችላለን እንደ ሁኔታው፣ ግን ቂርአታችን ይወስናል። ከላይ ስንጀምር መደል ሙንፈሲልን በሁለት ሐረካ ከጀመርን በሁለት፣ በአራት ከሆነ በአራት፣ በስድስት ከሆነ በስድስት እንቀራለን። በዚህ በተጅዊድ ቂርአት ሰዓታችን ግን የተለማመድን ሙማረሳ እያደረግን ስለሆነ ምን ማድረግ አለብን? ስድስት ሐረካ መሳብ አለብን። Okay፣ ቢያንስ ቢያንስ አራት መሳብ አለብን። يا أيها ያ ብለን እንስበዋለን። ማን ስላለ? ሐምዛ ስላለ። أيها ያኡን ጠበቅ እናደርጋለን። ሃ ሃኡን ደግሞ መደድ ጦብዒ ሁለት ሐረካ እንስበዋለን። ከሱ ቀጥሎ ምን ስለሌለ? ሐምዛ ስለሌለ ማለት ነው። يا أيها الإنسان الإنسان ስንል እዚህ ላይ ኑንን ይዋት ስኩን ነች። ከሷ በኋላ ያለው ማነው? ሲን ነው።
እኽፋ ይደረጋል፣ ይሸሸጋል። يا أيها الإنسا الإنس አየሽ ኑን እንደዚህ ነች የምትሆነው። እንደገና ደግሞ ሲኗ እዚች ላይ አትመዳለች። አሊፍ መቅሱራ ወይም አሊፍ ሰጊራ ትንሽ አሊፍ ትባላለች። እዚች አጭሯ ማለት ነው። ሲኗን መደድ ጠቢዒ ሁለት ሐረካ እንስባታለን። الإنسا ሳ يا أيها الإنسان ሳ ኢንሰኑ አንልም፣ ኢንሳኑ እንደዛ አድርገን እንቀራለን ማለት ነው። إنك ስንል እዚህ ላይ ኑን ሸዳ ነች። ኑንና ሚም በየትኛውም አጋጣሚ ሸዳ ሆኖ ከመጡ ምን ይደረጋሉ ብለናል? ኢድጋም ይደረጋሉ። ኢድጋም ብሎ ማለት ምን ማለት ነው? ማጫፈቅ፣ መደረብ ወይም ደግሞ አንድን ፊደል ወደ አንድ ፊደል ማስገባት ይባላል። ፊደሉን ከኑነ ሳኪና በኋላ የኢድጋም ፊደሎች ሲመጡ ነው። ያ ባህሪ አለ። በዛን ሰዓት ኢድጋም የሚለው ቃል ላይ አብሮ ምን ነበረ? የኑን ባህሪ አለ። የኑን ባህሪ ማለት የሚለው ድምፅ አለ። ልክ በኢድጋም ሰዓት ላይ እንደዛ አድርገን እንደምናነበው ሁሉ ኑን ሸዳ በምትሆን ሰዓትና ሚም ሸዳ በሚሆኑ ሰዓት ደግሞ ጉና ያስፈልጋቸዋል። ይህ ከኮሽኮሿችን ከአፍንጫችን የሚወጣው ድምፅ የሚለው ዜማዊ ድምፅ ወይም ደግሞ ደስ የሚል ዜማዊ ድምፅ ይወጣል። ኢነ የሚል ድምፅ የለም። ኢነከ ኢነከ እናጠብቃታለን። ካዲሑን ስንል ካፏን እዚህ ላይ ሳብ እናደርጋታለን። መደድ ጠቢዒ ሁለት ሐረካ ብቻ ነው። ካዲሑን ሑን ሐ ላይ ዶመተይን አለ፣ ሁለት ዶማዎች አሉ። ሑን ን የሚል ድምፅ ያመጣል። ተንዊን ነው። ከዛ በኋላ የመጣችው ሀምዛ ነች። ይሄ ደግሞ ኢዝሃር ይደረጋል ወይም ደግሞ ግልጽ ማድረግ ማለት ነው። يا أيها الإنسان إنك كادح إلى ربك كادح إلى كادح إلى كادح إلى አንልም ማለት ነው። Okay إلى ربك ራዋ ወፈር ትደረጋለች። إلى የምትለዋ ላሟንም ሳብ እናደርጋታለን። إلى ኢላ እንዳትሉ ሸዳ አይደለችም። إلى ربك إلى ربك كدحا ከድ ዳል ስኩን ነች እዚህ ላይ ቀልቀላ ከድ ድ ድ كدحا كدحم كدحا ከድ ድ ድ ሓ እዚህ ላይ ደግሞ ሓ ሐን እንላለን። ተንዊን አለ ከሱ በኋላ ፋ ነው የመጣው። አሁንም ምን ይደረጋል? እኽፋ መሸሸግ። كدحا ፈ كدحا ፈ እንዲያደርገን እንቀራለን ማለት ነው። إلى ربك كدحا فملاقيه فملا ላ ላሟን ሳብ እናደርጋታለን። فملاقيه ቂ ቃፏን ሳብ እናደርጋለን። ስናቆም እዚህ ላይ فملاقيه ብለን የምናቆም okay። فملاقيه እንዳትሉ فملاقيه ብለን እናቆማለን። فأما ስንል እዚህ ላይ فأما ሚሙ ሸዳ ነው። ልክ እንዳልኳችሁ እንደ ኑን እንደ ቅድሙ إنك እንዳልነው እዚህ ላይ ጉና ያስፈልጋል። ከአፍንጫ ከኮሽኮሾ የሚወጣው ደስ የሚለው ድምፅ ዜማዊ ድምፅ ብያችኋለሁ። እሱን እንጨምርበታለን። فأما ከዛ መሳብ ያላት ማ فأما አያችሁት። فأما من فأما من من ስንል ደግሞ እዚህ ላይ ኑን ስኩን ነች። ከሷ በኋላ ያለው ሀምዛ ነው። በግልጽ እናነባዋለን። መን ብለን እንቀራለን። فأما من أوتي ኡ ስንል ደግሞ ሀምዛዋን ሳብ እናደርጋታለን። ማን ስለመጣ ከሀምዛ በኋላ ይቺ የምትመለከቷት ማን መታለች? ዋው መታለች። ዋው ደግሞ በህጋችን መሰረት የማን ፊደል ነች? የመድ ፊደል ወይም ደግሞ ፊደልን ያንን ፊደል ድምፅ ማስረዘሚያ ማለት ነው። ኡ ብለን ዋው ብሎ ማለት ዋው ስኩንና ከሷ በፊት ዶማ ሲመጣ ነው አይደለ እንዴ? ሀምዛ ስኩን ነች እዚህ ላይ ከሷ በኋላ ማን የመጣው? ዋው። ኡ ኡ ሁለት ሐረካ እንስበዋለን። أوتي فأما من أوتي كتابه ስንል ታእንም እዚህ ላይ ሁለት ሐረካ እንስባለን። ኪታ ታ በሁ ሁ ሀ እንስባለን። አሁን እዚህ ላይ ሀኡ ዶሚር ይባላል። ደግሞ መደ ሲላ ይሉታል። መደ ሲለተል ሱግራ ይባላል። ሱግራ ማለት ትንሹ ማለት ነው። ወይም ደግሞ ከሀዋ በኋላ ከዋዋ በኋላ ሀምዛ ስላልመጣ ነው ሱግራ የተባለው። ሀምዛ ቢመጣ ኩብራ ይሆናል። መደ ሲለተ ሱግራ የመደ ጠቢዒ ባህሪ ነው ያለው፣ ሁለት ሐረካ ይሳባል። መደ ሲለተ ኩብራ የሚባለው ደግሞ የመደል ሙንፈሲልን ባህሪ ነው የሚይዘው። ስንደርስበት እነግራችኋለሁ። ኪታበሁ ሁ ሁ ሁለት ሐረካ እንስበዋለን። ቢየሚኒህ ቢየሚ ሚ ሚሟን ሳብ እናደርጋት ሁለት ሐረካ ቢየሚኒህ እንዲህ አድርገን እንስባለን። ፈሰውፈ እንላለን እዚህ ላይ ፈሰውፈ ዩሓሰቡ ዩሓ ሓኡን ሳብ እናደርገዋለን ሁለት ሐረካ ዩሓሰቡ ፈሰውፈ ዩሓሰቡ ዩሓ ሓ ሁለት ሐረካ ሒሳበን የሲራ ሒሳበን ሒሳ ሲኗን ሳብ እናደርጋታ ሁለት ሐረካ ሒሳበን በን እዚህ ላይ ተኑን አለ በን ፈትሐተይን ሁለት ፈታዎች አሉ። ባ ላይ በን ከሷ በኋላ ማን መጣ? ያ ነው። ከተንዊን በኋላ ያ ሲመጣ ደግሞ ቅድም እንዳልኳችሁ ታስታውስ ከሆነ ኢድጋም ይባላል። ከኑነ ሳኪና በኋላ የኢድጋም ፊደል ሲመጣ ኢድጋም ይባላል ብያችኋለሁ። ማለት ኢድጋም ይደረጋል ፊደሉ። ያ ማለት ፊደሉ መደረብ ማለት ነው። بمعنى በን ያልተባለችዋን ድምፅ ወደ ያ ማስገባት፣ حسابا የ حسابا የ አያችሁት? ኑኗን ወደ ማን አስገባናት? ወደ ባ አስገባናት። ዋናው sorry፣ ወደ ያ አስገባናት። حسابا يسيرا፣ حسابا يسيرا አላልንም ማለት ነው። Okay፣ حسابا يسيرا ራ ወፈር እናደርገዋለን። وينقلب ስንል እዚህ ላይ አሁንም ኑን አለችን። وينق وينق ከኑን በኋላ ቃፍ ነው የመጣው። ይሄ ደግሞ ኢኽፋ ይደረጋል። ኢኽፋ እና ኢድጋም የሚለያዩት ያን ያክል የከፋ ልዩነት የላቸውም። ምናልባት ምንድን ነው መሰላችሁ ኢኽፋ ብሎ ማለት بين الإظهار والإدغام፣ በኢዝሃርና በኢድጋም መካከል አድርጎ ማንበብ። بمعنى ፊደሉን ስናነበው ግልጽም ያረግነው ይመስላል፣ የተደበቀም ማን ነው የተደበለም ይመስላል። ስለዚህ በጣምም ግልጽ ሳናደርገው በጣምም ደግሞ እንደ ኢድጋም ሳንደርበው بين بين አድርገን በመካከል አድርገን ማንበብ ማለት ነው። وينق አያችሁት? ኑን አለች እኮ የሆነ ነገር አለ። وينقلب وينقلب إلى أهله إلى ስንል እዚህ ላይ ላማን እንስባታለን። መድ አለ። ከመዱ በኋላ ሀምዛ ስለመጣ የመደል ሙንፈሲል ይባላል። እስከ ስድስት ሐረካ ይሳባለን። በዚህ ቅርአታችን ቢያንስ ቢያንስ ከአራት በላይ መሳብ አለብን ብያችኋለሁ።
وينقلب إلى أهله
إلى ብለን እንስበዋለን። إلى أهله أهله ስንል ሀዋን እዚህ ላይ ሳብ እናደርጋታለን። መደ ሲለተ ሱግራ ያልነው ቅድም ማለት ነው። ሁለት ሐረካ أهله ሂ مسرورا መስሩ ሩ ራኡን እዚህ ላይ የምናደርገዋለን። ሁለት ሐረካ مسرورا مسرورا ብለን እንስባለን። በመቀጠል وأما من أوتي ይሄ አያት ቁጥር 7 ላይ እዩት። እዚህ ላይ فأما من أوتي ያለው ላይ አይተነዋል። ምንም የተለየ ነገር የለም። ዋው ብቻ ነው የተቀየረው። وأما من የሚለው ሚሙ ሸዳ ነው፣ ጉና ይደረጋል፣ መሳብ ያለው። وأما من أوتي أوتي ሀምዛን እዚህ ላይ ሳብ እናደርጋታለን ሁለት ሐረካ። كتابه የሚለውም ተመሳሳይ ነገር ነው ላይ ያለው ምንም ነገር የለውም።
وراء
ظهره وراء ስንል እዚህ ላይ ራኡ ፈታህ ነው፣ ወፈር ይላል። Plus መድ አለው። ከመዱ በኋላ ማን መጣ? ሀምዛ መደል ሙተሲል ወይም የተያያዘ መደል ሙተሲል በሌላ ስሙ መደል ዋጅብም ይባላል። ግዴታ የሆነ መድ ከአራት በታች የማይሳብ ማለት ነው። መደል ሙተሲልን አራት ሐረካ አንድ ሁለት አንድ ሁለት አራት የዚህን ያክል ጊዜ ይሄን መካከለኛ በሆነ መልኩ እጃችንን አጥፈን መዘርጋት ይሄ ሐረከተይን ይባላል። ሁለቱ ሁለት ጊዜ ስናደርግ አራት ሐረካ ይሆናል።
وراء
ሳብ እናደርገዋለን በደንብ መደል ሙተሲል ይባላል። እንስበዋለን።
وراء
ظهره ظهره ዟ ደግሞ ዘህሪህ እንዳትሉ ወይም ደግሞ ዘህሪህ አይደለም። ዞ ዞ ዟ ፈትሃ ሲሆን ይችን ዞ ይዋት ይቺ ዟ ፈትሃ ስትሆን የጧ የምትመስለው ነገር ዞ ዞ ተብሎ ነው የሚነበረው።
وراء
ظهره ዞ ዞ። Okay فسوف ይህንንም የተለየ ነገር የለውም። ቁጥር 8 ላይ فسوف የሚለውን አይተናል።
فسوف يدعو
يدعو ዳል እዚህ ላይ ስኩን ነች። የድ የድ ድ ቀልቀላ እናደርጋታለን።
يدعو
ስንል አይኑን ሳብ እናደርገዋለን። መደል አጦብዒ ይባላል። መደል ጦብዒ ከዋው ከአይን በኋላ ዋው ስለመጣች ይችን ይዋት ዑ ዑ ብለን
يدعو يدعو
ثبورا ثቡ ቡ ሱ ሳ የምትወጣው ሳ ዛልና ዟ ከአንድ ቦታ ነው። የምላስ ጫፍ ከላይኛው የፊት ጥርሳችን ጫፍ ጋር ዛ ሳ ዟ አያችሁት አይደለ?
يدعو
ሱ ሱ ባአን ሳብ እናደርጋለን ثبورا እናደርጋለን።
ثبورا
ويصلى ስንል እዚህ ላይ ላ ሁለት ሐረካ እንስባታለን። ويصلى سعيرا የተለየ ነገር የለም። إنه እዚህ ላይ አይተነዋል። በመሰረቱ إن ኑንን ሸዳነች ጉና إن إنه አንልም።
إنه إنه
ሁለት ሐረካ ያክል እንቆይበታለን። ሁ ይችን ሳብ እናደርጋታለን። كان ካፏንም ሳብ እናደርጋታለን። ሁለት ሐረካ ካ ካ كان
إنه
كان في أهله في ስንል ፋአን እንስባታለን። እዚህ መዳለ ከሱ በኋላ ሀምዛ ስለመጣች መደል ሙንፈሲል ይባላል።
في أهله
مسرورا في أهله أهله ስንል ሳብ እናደርገዋለን። مسرورا okay።
إنه
ظن 14 ቁጥር ላይ إنه አሁን ልክ ዙ إنه እንዳልነው ነው፣ ተመሳሳይ ነገር ነው ያለው። ظن ظን ዞ በሉ ብያቸዋለሁ። ዘነ ወይም ደግሞ ዘነ እንዳትሉ፣ ዘ አይደለም ዘም አይደለም፣ ዟ ነው፣ ፈትሐ ነው፣ ዞ ነው የሚባለው። إنه ظن ዞ ዞ ዞ አያችሁት? إنه ظن ظن ይኸው ኑንም ሸዳ ነው ይቆይበታል። أن لن يحور አለ ስንል እዚህ ኑን ስኩን ነች። ከሷ በኋላ ላም መጣች። ይሄ ኢድጋም ነው። إدغام بغير غنة ይባላል። بغير غنة ማለት ጉና የሌለው አለ አለ ብለን ነው የምናነበው። አያችሁት? አለ ልክ በአማርኛ ሐሰን አለ የለም ብትባሉ አለ የሚል መልስ አለ። እንደዚህ ማለት ነው። አለ ብለን ነው የምናነባት። ኑኗን ላም ውስጥ አስገብተናታል። ስናነብ ግን አለ አንልም። አለ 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 አያችሁት አይደለ? أن لن يحور። እዚህኛዋ ኑን ግን ሁለተኛዋ ኑን ተመልከታት። የመጀመሪያዋ ኑን screen ኑን እያያችሁልኝ ጎን ላይ ኑን እዩት። እዚህ ላይ ከኑን በኋላ ላም ነው የመጣው፣ ኢድጋም ነው የሚደረገው። አሁንም እዚህ ላይ ኑን አለች፣ ከኑን በኋላ ያ ነው የመጣው፣ ኢድጋም ነው፣ ተመሳሳይ ነው። ነገር ግን የመጀመሪያው ጉና የለውም አይልም፣ አለ ነው የምንለው። ሁለተኛው ግን أن لن يحور أن لن አያችሁት አይደለ? የሚል ነገር መጣ። أن لن يحور እንዳርገን እንቀራለን። بلى ስንል እዚህ ላይ ላሟን እንስባታለን። ከእሷ በኋላ የመጣው ሀምዛ ስለሆነ መደል ሙንፈሲል ይባላል። በጥቅሉ بلى إن بلى እንስበዋለን። إن ስንል ደግሞ ኑን ሸዳናት እዚህ ላይ ይዋት እናጠብቃታለን። ጉና ሁለት ሐረካ እንቆይባታለን። إن إن ربه ربه ራ ፈትሐ ነው ወፈር ይደረጋል። ራ ፈትሐና ዶማ ሲሆን ወፈር ይደረጋል ብያችኋለሁ። إن ربه ربه ሁ እንስባታለን። ይችን كان ካፏን ይዋት እቺ መሳቢያ ነች። كان به به ስንል ያት እቺ ትንሽ ያእናት ወይም ደግሞ ያ ሰጊራ ትባላለች። መሳቢያ ናት። به به ሁለት بصيرا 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 ራእን ወፈር እናደርጋለን። መርሃባ ወንድሞች እህቶች፣ የዛሬው ደርሳችን ይህን ይመስል ነበረ። አላህ ሱብሓነሁ ወተዓላ እኔንም እናንተንም ተጠቃሚዎች አድርገን ተከታተሉ ወንድሞቼ፣ በጊዜያችሁ አትቀልዱ፣ ጊዜያችሁን ተጠቀሙበት። አላህ ሱብሓነሁ ወተዓላ ሁላችንንም የጀነት ሙሽሮች አድርገን በሚቀጥለው ክፍል ሁለትን ይዤ እመጣለሁኝ። ለዛሬ ሱረቱል ኢንሽቃቅ ከ1 እስከ 15 ይህን ይመስል ነበረ። ቆንጆ ነገር ተናግሬ መልካም ነገር ተናግሬ ከሆነ ከአላህ ሱብሓነሁ ወተዓላ ተውፊቅ ነው። ምናልባት መሀል ለመሀል ደግሞ ከንግግር ፍጥነትም ከምንም ስህተት ሊኖር ይችላል። ስህተት ካለ ደግሞ ስህተት ነው፣ እለፉት፣ መልካሙን ያዙ። ወቢላሂ ተውፊቅ ወሰለላሁ ወሰለም አላ ነቢይና ሙሐመድን ወዓላ አሊሂ ወሰሕቢሂ አጅማዒን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።